እናም ይህ ሰው ኦልጋን የተባለች የከተማው ቆንጅዬ ሴት ያገባ ሲሆን ይህንን ታሪክ ልነግራችሁ የፈለግኩትም በእውነተኛ ታሪክ ላይ የተመሰረቱ ፊልሞች እንዳሉ ሁሉ እውነተኛ ታሪክን ይዘው የተሰሩ game ኦች እንዳሉ ያውቁ ይሆን? እንግዲያውስ እነዚህ ከዚህ በታች የምነግራችሁ በዓለም ላይ ተወዳጅነትን ያተረፉ ዝነኛ game ኦችና ካርቱን ፊልሞች ከበስተጀርባቸው አስገራሚ ታሪኮችን ይዘዋል። እናም ለዛሬ እነዚህን ተወዳጅ game ኦችና ፊልሞች ልናስቃኛችሁ ነውና ተከተሉን። ከዛ በፊት ግን መልካም ፍቃዶ ከሆነ ቪዲዮአችንን like፣ ለቻናላችን እንግዳ ከሆኑ ደግሞ subscribe በማድረግ እንጀምረው። ሰባተኛ፣ Temple Run። ይህ በብዙዎቻችን ዘንድ ተወዳጅነትን ያተረፈና አብዛኞቻችን ስልክ ላይ የማይጠፋው ይህ game አንድ የራሱ የሆነ አስገራሚ ታሪክ ያለው ሲሆን እንደ አውሮፓውያኑ አቆጣጠር በ1867 አንድ ጀርመናዊ የታሪክ ተመራማሪ በጫካ ውስጥ እየሄደ እንዳለ አንድ ትልቅ ዋሻ የሚመስል ቤተ መቅደስ ያያል። ቤተ መቅደሱን ለማየት ወደ ውስጥ ጠጋ ሲል በጣም ትልልቅና ጥቋቁር ዝንጀሮዎችን ከዋሻው ውስጥ ይመለከታል። በሰዓቱም ይህ ሰው ከነዚህ ዝንጀሮዎች ራሱን ለማዳን ሲል በጫካው ውስጥ እግሬ አውጭኝ ብሎ ድንጋይና ገደሎችን እየዘለለ በሩጫ ለማምለጥ ቢሞክርም ከዝንጀሮዎቹ ግን ማምለጥ አልቻለም ነበር። እናም ይህ Temple Run የተባለ game የዚህን ሰው ታሪክ እንደ መነሻ አድርጎ የተነሳ game ሲሆን የ game ኡ ገጸ ባህሪም የሚያባረሩትን ዝንጀሮዎች እየሸወደና እያታለለ ብዙ የወርቅ ፍራንኮችን እየሰበሰበ በጫካው ውስጥ ሲሮጥ የሚያሳየን መቋጫ የሌለው game ነው። 2011 ላይ ለመጀመሪያ ጊዜ የተለቀቀ ሲሆን ይህ ቪዲዮ እስከተሰራበት ሰዓት ድረስ ከ500 ሚሊዮን ጊዜ በላይ download የተደረገ game ነው። ስድስተኛ፣ Subway Surfer። ይህ ምናልባትም ብዙዎቻችን ስልክ ላይ ሊገኝ የሚችል game ስንቶቻችን ለዚህ game መፈጠር ከጀርባው አንድ አሳዛኝ እውነተኛ አጋጣሚ እንዳለ እናውቃለን? ይህ አንድ ትንሽዬ ልጅ ከባቡር ባቡር እየዘለለ ብዙ ሳንቲሞችን እየሰበሰበ ሲጫወት የሚያሳየን game አባት ልጁን እንዲያስታውሰው ብሎ የሰራው game ሲሆን አባት ልጁ በ skateboard ጨዋታ ላይ እንዳለ በድንገት በባቡር ሀዲድ ውስጥ ገብቶ ተገጭቶ ይሞትበታል። እናም አባትም ይህንን ሀዘን መቋቋም ቢያቅተው ልጁን ያስታውሰው ዘንድ አንድ ከባቡር ባቡር እየዘለለ የሚጫወት ገጸ ባህሪ ያለው ሕፃን በ game ኡ ላይ በማካተት ይህንን ተወዳጅ game መፍጠር ችሏል። ይህም game አሁን ላይ በብዙዎች የሚዘወተር game ለመሆን በቅቷል። አምስተኛ፣ Talking Tom። አምስተኛ ላይ የምናገኘው ደግሞ Talking Tom የተሰኘውን game ሲሆን ሁላችንም በሚባል ደረጃ በዚህ በሚያወራው ቶም ትንሽ ተዝናንተናል፣ አሊያም ደግሞ ልጆቻችንን አዝናንተናል። እናም ይህ game እንደ ሌሎቹ ሁሉ የራሱ የሆነ መነሻ ሀሳብ ያለው ሲሆን እንደ አውሮፓውያኑ አቆጣጠር 1956 አንድ ሰው ድመቱና ውሻው እርስ በርሳቸው በራሳቸው ቋንቋ ሲግባቡ ያስተውላል። እናም ይህንን ያስተዋለው ሰው ከእርሱ ጋርም እንዲግባቡ በሚል የራሱን ቋንቋ ፈጥሮ ከድመትና ከውሻው ጋር የሚግባባበት ቋንቋ የፈጠረ ሲሆን ይህም game ከነዚሁ ድመትና ውሻ እውነተኛ ታሪክ በመነሳት እንደተሰራ ይነገራል። አራተኛ፣ Shrek። እንደ አውሮፓውያን አቆጣጠር በ1946 አንድ ማርከስ ሲኔት የተባለ የ wrestling ተወዳዳሪ የነበረ በጣም ግዙፍ የሚባል ሰው የነበረ ሲሆን ይህም ሰው በሆርሞኖች መዛባት ምክንያት ትንሽ ከሰው ልጅ አፈጣጠርና ቅርጻዊ ሁኔታ እጅግ የተለየ ስለነበር ሰዎች ብዙዎች ይፈሩትና ይሸሹት ነበር። እናም ይህ ሰው ኦልጋን የተባለች የከተማው ቆንጅዬ ሴት ያገባ ሲሆን ይህንን ታሪክ ልነግራችሁ የፈለግኩትም ብዙዎቻችን የምንወደውና በሆሊውድም ከተሰሩ ምርጥ አኒሜሽን ፊልሞች ውስጥ አንዱ የሆነው ሽሬክ የተባለው ፊልም ከዚህን ሰው ታሪክ መነሻ ተደርጎ ስለተሰራ ነው። እናም ፊልሙ ላይ ያለው ገጸ ባህሪ ሽሬክ ከእውነተኛው ማርከስ ጋር ተመሳሳይ ነው። ሶስተኛ፣ Snow White እና ሰባቱ ድንክዬዎች። ይህ ታዋቂ የዲዝኒ ፊልም ለመጀመሪያ ጊዜ በ1937 ለተመልካች ይፋ ከሆነበት ጊዜ አንስቶ በብዙዎች ከፍተኛ ተቀባይነትን ማግኘት የቻለ ሲሆን ከዲዝኒ ፊልሞች ውስጥም በግንባር ቀደምትነት ይጠቀሳል። ታሪኩ የሚያጠነጥነው Snow White እጅግ ቀናተኛ በሆነችው እንጀራ እናቷ የሚደርስባት መከራ ላይ ሲሆን በአንድ ዕለትም እናቷ ልዕልቷን እንድትገደል ታዛለች። ነገር ግን ሎሌው ስኖ ዋይትን ጨክኖ መግደል ባለመቻሉ በነፃ ፈቶ ወደ አንድ ጫካ ይሰዳታል። በዚያም ጫካ ውስጥ Snow White ካገኘቻቸው ሰባት ድንክዬዎች ጋር መኖር ጀመረች።
ነገር ግን እንጀራ እናቷ በሕይወት መኖሯን ስታውቅ በአንዲት አሮጊት ሴት በኩል ልታስገድላት ስታፈላልጋትና አንድ ልዑል እርሷን ሲያስመልጣት በስተመጨረሻም ከልዑሉ ጋር በደስታ ሲኖሩ የሚያሳይ ደስ የሚል ፍጻሜ ያለው ፊልም ሲሆን፣ ይህም ታሪክ አንድ በስፔን ውስጥ ትኖር የነበረች ማርጋሪታ ቮን የተባለች ሴት ታሪክ እንደሆነ ይናገራሉ። ሁለተኛ፣ Tangled። Tangled የተሰኘው የ2010 የዲዝኒ ፊልም ራፑንዘል ስለተባለች አንዲት የመፈወስ ችሎታ ያላት ትንሽ ልዕልት ላይ የሚተርክ ፊልም ሲሆን፣ በአንዲት ሴት ተወስዳ ሰው የማይደርስበት ረጅም ማማ ላይ እንድትኖር ትደረጋለች። ታዲያ ራፐንዘል እያደገች ስትመጣ ስለ ውጨኛው ዓለም ለማወቅ ያላት ጉጉት እየጨመረ ይሄዳል። ከዚህ በኋላ ነበር በአቅራቢያዋ በሚኖር አንድ ሌባ አማካኝነት ከነበረችበት ቤት በድብቅ በመውጣት የጓጓችለትን ዓለም ማየት ትችላለች። በስተመጨረሻም ሌባውን ባላት ልዩ ችሎታ ከሞት ካስነሳችው በኋላ ከሌባው ጋር በፍቅር ይወድቁና አብረው በደስታ ሲኖሩ የሚያሳይ ፊልም ሲሆን፣ ታዲያ ከዚህ ፊልም ጀርባ አንድ ጥንታዊ ታሪክ ያለ ሲሆን፣ ታሪኩም በአንድ አሜሪካን ውስጥ ትኖር የነበረች ዴዝመን ከተባለች ክፉ ጠንቋይ አጠገብ በሚኖሩ ጥንዶች ታሪክ ላይ ያተኮረ እውነተኛ ታሪክን ያዘለ ፊልም ነው። አንደኛ፣ Winnie the Pooh። ይህ ተወዳጅ የሆነ የ teddy bear ድብ ገጸ ባህሪ ሲሆን ለመጀመሪያ ጊዜ የተጻፈው በእንግሊዛዊው ኤኤ ሚልም ሲሆን በዲዝኒ አማካኝነት ወደ አጫጭር ፊልሞች ተቀይሮ የተዘጋጀ ፊልም ነው። በፊልሙ ላይም የዊኒ ደ ፑ ጓደኞች የሆኑ ብዙ ገጸ ባህሪያት ሲኖሩ ብቸኛው የሰው ገጸ ባህሪ ክሪስቶፈር ሮቢንስ ሲሆን ከዊኒ ጋር በመሆን በጫካ ውስጥ ጥሩ ጊዜ ሲያሳልፉ የሚያሳይ ነው። በሚያስገርም መልኩ ግን አንዳንድ ገጸ ባህሪያት በእውነተኛ ታሪክ ላይ የተመሰረቱ ናቸው። እንደ አውሮፓውያኑ አቆጣጠር በ1925 ኤኤ ሚልም ዊኒ ደ ፑ ገጸ ባህሪን መሰረት ያደረገው የአንድ ወታደር ጓደኛ በነበረ ድብ ታሪክ ላይ ሲሆን፣ ይህ ድብ ወታደሩ ወደ ፈረንሳይ መዘዋወሩን ተከትሎ ወደ እንስሳት ማቆያ እንዲገባ ይደረጋል። የኤኤ ሚልም ልጅ ክሪስቶፈር ኮሎምበስ የእንስሳት ማቆያ ባመራበት ወቅት ይህንን ድብ ይመለከታል። እርሱም ድቡን እጅግ ስለወደደው ቤቱ ያለችውን የድብ አሻንጉሊት ዊኒ ደ ፑ ብሎ ይሰይማታል። ይህም በኤኤ ምናብ የዊኒ ዘ ፑ ገጸ ባህሪ እንዲፈጠር ምክንያት ሆኗል። እናም ውድ ቤተሰቦች፣ እነዚህ በእውነተኛ ታሪክ ላይ ተመስርተው የተሰሩ game ኦችና ፊልሞች እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን። Like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን። Like፣ share፣ subscribe ማድረጋችሁን አትርሱ።